በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጀሞ 2 ቅድስት አርሴማ ቤተክርስቲያን እንግዲህ ወደ ጸበል ቤት መሄጃ ነው። ይሄኛው እንግዲህ መንገዷ ነውና 2005 ነው የተመሰረተችው። 2005 ነው የተመሰረተችው። አንዳንዴ የእግዚአብሔር ስራው ድንቅ ነው። በመጽሐፍ ቅዱስ የምናነበው ነገር በዚህ ቦታ ላይ ነው ያየነውና ያ ነገር ምንድነው? ይሄ ጸበል ቦታ ሲመሰረት እንግዲህ የገበሬዎች መሬት ነበረ። አንድ እናት እዚህ ጎረቤት የነበረው እናት ሁልጊዜ ይናገራሉና ቀሚስ እየለበሰች የምትቆም ሴትዮ አለች እዚህ ጉድጓድ ላይ። ዝም ብሎ ገበሬዎቹ ለጊዜው ለውሃ ብሎ ዝም ብሎ የቆፈሩት ነበረ። ዝም ብሎ ተቆፈረች ነበረችና ሁልጊዜ እዚህ ላይ ቀሚሷን ለብሳ ቀይ ሴት የምትቆም ሴት አለች እና እንደው ምንድነው ብላ አባቶቻችንን ካህናትን ጠይቃ፣ እንዲሁ ደግሞ ካህናቶችም ደግሞ ምን አይነት እንዴት ነው፣ በህልምሽ ነው ወይስ በእውነሽ ነው ይሄን ነገር ልታይ የቻልሽው ስትባል፣ አይ አይደለም፣ እኔ በእውኔ ነው የማየው፣ በቃ በቀን ነው የሚታየኝ ይሄ ነገር እና ምንድነው እንደው ነገሩ የምታዩልን ብሎ ያለው ነገር ሲያዩት አባቶቻችን አይ እስኪ ቆይ ብሎ ከአንድም ሁለት ቀን ከአንድም ሶስት ጊዜ አባቶቻችን ዝም ብላታል። ከዛ በኋላ በአራተኛ ጊዜ ልጆች ሳይሆን ትልቅ ሰዎች ያንን ውሃ ሊቀዱ ሲሄዱ አንደኛዋን የሆነ ምንድነው ከውስጥ የሆነ የማህሌት ወይም ደግሞ የሆነ የከበሮ ድምጽ ይሰማኛል ብላ ተናግራለች። አንደኛዋ ደግሞ እንዲሁ ደግሞ አይ እንደው እኔ ይሄን ሳብ ሲያደርግ ሲል ቤት እንደው ውሃውን ቀድቼ ስገባ ውሃው ደም ነው የሚሆነው፣ ወደ ደም ነው የሚቀየረው። ምንድነው ችግሩ? እንደው እንደ ብላ እንደገና በተደጋጋሚ ይሄን ነገር ሲባል ከዛ በኋላ ጸበሉ በጊዜው አይ ይሄ ነገር ቆይ ውስጥ ይታይ ተብሎ አንድ አባት መጡ። ከየት እንደመጡ አይታወቅም። ይሄ ጸበሉ የስላሴ ጸበል ነው፣ የሌለ ጸበል የለም እዚህ ቦታ ሁሉም ይሄ ቦታ ሁሉ ጸበል ነው፣ የስላሴ ጸበል ነው፣ በቃ የሌለበት ጸበል የለም ተብሎ ያን አባት ተናገሩ። ከተናገሩት በኋላ እንግዲህ አባት እግዚአብሔር ማምላክ ኪዳነ ምሕረት እንዲሁ ደግሞ እመቤታችን ድንግል ማርያም ልጇ ጋር ሆና እንግዲህ ቅድስት አርሴማን ይሄ ቦታ ላይ አባቶቻችን ጸሎት አድርጎ እንዲሁ ደግሞ አንድ አባት ደግሞ ከተናገሩት ደግሞ መጥቶ ይሄ ጸበል ነው፣ እናታችን የሰማዕቷ ቅድስት አርሴማ ጸበል ነው እና በዚህም ብዙ ሰዎች ይድናሉ፣ ብዙ ሰዎች ደግሞ ይፈወሳሉ ብሎ ያንን ያ አባት ተናግሯል። እንግዲህ ያንን ነገር ከተናገሩ ያ አባት ስለዚህ ጸበሉ ይጀመር ሳይባል ጸሎት ተደርጎ ከዛ በኋላ አባቶቻችን ሱባኤ ይዙበት እንግዲህ ከዛ ከ2005 ዓመተ ምህረት አንስቶ እስከዚህ ድረስ እንግዲህ ድንቅ ስራውን እየሰራ ነው። ነው የመሬቱ ማጣት ችግር ነው ማለት። ስለዚህ መሬቱን ደግሞ ችግሩን ደግሞ የእናንተ የሰማዕቷ ቅድስት አርሴማ ልጆች ብዙ ስለሆናችሁ ይራት ይሄንን የምናገረው ነገር እናንተ ማየት ትችላላችሁ። መጣችሁ ማን ነው እንደዚህ ሄዳነ ማን ነው እንደዚህ ያደረገ ብላችሁ መጠየቅ ትችላላችሁ። ሚዲያ ላይም ገብታችሁ ደግሞ ብታዩ ልጅ እኔ በእኔ አንደበት ሳይሆን የእናታችን የሰማዕቷ ቅድስት አርሴማን ቦታ መጣችሁ ብታዩ ትረዳላችሁ። ይሄ ማለት መጣችሁ ቤቷን ረግጣችሁ ብታዩትና ብትሰሙት ባየ እግዚአብሔር ስም እናሳስባለን። እንግዲህ ቅጥረ ቤተክርስቲያን ውስጥ ነው እየገባን ያለነው። ከእናታችን ከቅድስት አርሴማ ከጀሞ ተቀበሉ ነው ዋነኛው ነገር የምናሳስበው እንድትድኑ ጭምር ካለችባችሁ በሽታ ጭምርና እንግዲህ እዚህ ቅጥረ ቤተክርስቲያን ውስጥ ነው እየገባን ያለነው። ይኸው እንደምታዩት 2005 ይላልና ስለዚህ ይሄንን በዚያ ይሄኛው ደግሞ የገበሬዎቹ መሬት ነውና ስለዚህ የገበሬዎቹ መሬት ደግሞ የሚጠብቀው ማንንም አይደለም ህዝበ ክርስቲያንን ነው። ህዝበ ክርስቲያንን ነው የሚጠብቀውና በእውነት እንደ ስታዩት ሩቅ ነው ቅርብ ነው የሚመስል ኮንዶሚኒየም መሰረተ ብዙ የሆነ ልማት አለ። እንግዲህ ገና አባቶቻችንም እንደምታየው ሁል ጊዜ እዚህ ቦታ ላይ ጸሎት እያረጉ ገድሉን እያነበቡ ጸሎት እያረጉ ነው። ያው ኑናይም እየተፈወሱ አሉና ስለዚህ ጸሎትም እያረጉ አባቶቻችንም ብቃትንን እንግዲህ ልማት ወይም ደግሞ ስራ እናንተ መስራት መሬቷ ማለት ነውና እስከ እንጨቱ ድረስ ነው። የእንጨቱ የተኳለ እንጨትና እስከዚህ እስከ አጥሩ ድረስ ነው። ስለዚህ ይሄ ነገር ደግሞ ለአገልግሎት አንደኛ ነገር እዚህ ጋር አሁን እንግዲህ እንደምታዩት ተማሪዎች አሉ፣ የሚማሩ ተማሪዎች አሉ፣ አባቶቻችን አሉ። እንዲሁ ደግሞ ሱባኤ ለመግባት የሚፈልጉ ሰዎችም ደግሞ ሱባኤ እንደልባቸው ሊይዙ ስላልቻሉ ይሄ ሁሉ ደግሞ የምን ችግር ነው ካላችሁ የመሬቱ ችግር ነው።
አጥኑ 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 አጥኑ። ነው ግን ሁሉም እንትን አሁን ለምሳሌ ማህበረሰቡን በትንሹም በትንሹም ቢሆን እጁ አለበት፣ ህዝቡ ማግዟል ነው አብረን ማለት አለብን እንጂ አሁን እንትን ደግሞ እንትን ያው እና እቺን ከተናገርኳት በኋላ ያቺኛዋን አሳያችኋለሁ። እሺ ወደዛ የሰማዕቷ ቅድስት አርሴማ ወዳጅ የሆናችሁ ሰዎች ተረባረባችሁ እናታችን የሰማዕቷ ቅድስት አርሴማ ግቢው እንደምታዩት ነውና ግቢዋንም ለማሳመር መሬቷንም ለመግዛት በምትችሉ በአቅማችሁ ከበረከቱ እንድትሳተፉት ድኖ እንትን የምናወራ ሳይሆን ህዝቡ መጥቶ ቢያይም ራሱ አሁን ራሱ እንትን ብላችሁ እንደው የሆነ መፍትሄ እንትን ብሎ አሁን ለምን እንደው እንደ ችግሩ እንደ እውነቱ ስናወራ ቤተልሔሙ ምስጢር ያዩ ካህናቶች፣ ምስጢር ያዩ ዲያቆናት እንዲሁ ደግሞ ስልጣነ ክህነት ያላቸው ናቸው እንጂ ወደዚህ ማንም ሰው መቅረብ ወይም ደግሞ መሄድም አይችልም። ስለዚህ እኛ ደግሞ ያን ነገር ደግሞ ከመሬቱ ችግር የተነሳ እንግዲህ ይሄንን ቤተልሔሙ እዚህ ጋር ነው። ይሄ ደግሞ የወንዶቹ መጠመቂያ ነው ማለት ነው። እና ይሄንን የወንዶቹ መጠመቂያ ጸበሉ እዚህ ውስጥ ወንዶች የሚጠመቁትና ስለዚህ አሁን ይሄንን ምስጢራዊ ቤተክርስቲያናት አንድ እሱም ብቻም ሳይሆን ደግሞ ህጉን ያው ተበላሽቶ ወይም ደግሞ ህጉ እንግዲህ በስነ ስርዓት እየተከናወነ አይደለም ማለት ይሄ ሁሉ ደግሞ ችግር ደግሞ ከመሬት ችግር የተነሳ ነውና ስለዚህ ይሄንን ቤተልሔሙንና ጸበሉን አንድ ላይ መሆን ስለሌለበት ጸበሉና ቤተልሔሙ ለብቻ እንዲሆን ስለዚህ መሬቱ ሁላችሁም ከአቅማችሁ የምትችሉትን የአቅማችሁን አስተዋጽኦ አድርጋችሁ እግዚአብሔር ስም እንድትችሉ። እንግዲህ እንደምታዩት ያው ጸበሉ የተፈጥሮ ነው። ምንም የተጨመረበት ወይም ደግሞ ሌላ ነገር የተደረገበት አይደለም። የተፈጥሮ ጸበል ነው። ይሄንን ጸበል ነው እንግዲህ ይሄንን አሁን ቱቦ አልተደረገበትም። ቱቦ አድርገን ወደ ምዕመናኖችም እያደረስን ነው። ስለዚህ የተፈጥሮ ጸበል ነው። ያኛውም ይሄኛውም ሶስት ጸበል ነው አለ። ይሄ በአባቶቻችን ራእይ ነው ይሄ ሁሉ ነገር የተደረገውና የተቆፈረው ዝም ብሎ አይደለምና ከዚህ ይሄንን ከዚህ በፓምፕ እያወጣ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ሰዓት የእስራኤል አምላክ የእስራኤል ንጉሥ መድኃኔ ዓለም የተመሰገነ ይሁን። ያው እንደምታዩት እንግዲህ ጀሞ 2 ሰማዕቷ ቅድስት አርሴማ፣ ቅዱስ ሚካኤል፣ የጻድቅ አባታችን አቡነ ኪሮስ፣ ቅድስት ኪዳነ ምሕረት ናት። ጽላቱ አራት ጽላት ነው ያለው የቅዱስ ሚካኤል፣ የእናታችን የሰማዕቷ የቅድስት አርሴማ፣ የቅድስት ኪዳነ ምሕረት፣ የአባ ኪሮስ። እንግዲህ ወደ ሌላው ስናገር ብፁዓን እሙንቱ ብፁዓት አዕይንት እለ ኪያከ ዘርእያ፣ ይህን የተናገረው ቅዱስ ዳዊት ነው። አንተን ያዩ አይኖች፣ አንተን የሚያዩ አይኖች የተባረኩ፣ የተቀደሱ፣ የተመረጡ ናቸው። ወደ እውነተኛው ታሪክ ስንሄድ ይህ ቤተክርስቲያን ከተመሰረተ 2005 ዓመተ ምህረት ነው የተመሰረተው። በጊዜው የነበሩት አባት አባ ፈቀደ ይባላሉ። ይህም ቅዱስ ጸበል በአባቶች በራእይ የተገለጠ ነው። እንደምታዩት እንግዲህ በእኔ ቃላት የሚገለጥ አይደለም። ይሄ ደዌ የስጋ ደዌ የነፍሱን እግዚአብሔር ያውቃል። የስጋ ደዌ ግን የደም ካንሰር የሚባል አለ፣ የጉበት የሚባል አለ፣ ኩላሊት የሚባል አለ፣ ጨጓራ የሚባል አለ፣ የማህፀን በሽታ የሚባል አለ። ሰማዕቷ እናታችን ቅድስት አርሴማ በጸበሉ አድራ ብዙ ሰዎችን እየፈወሰች እያጽናናች ነው። እዚህም ባለፈው የመሰከሩ አሉ። ሌላው እግዚአብሔር አምላክ መድኃኔ ዓለም ክርስቶስ እናንተን ደግሞ እዚህ መታችሁ እንድትጠይቁን ለዓለም ለኢትዮጵያውያን ለውጭ ሰዎችም እንድታስተላልፉ የሰማዕቷ ፈቃድ ባይሆን እናንተም አትመጡም ነበርና ታሪኳ ብዙ ነው። ታሪኩ ብዙ ነው። መካን ሳይቀር ወልደዋል። ይህ እንግዲህ ወሬ አይደለም፣ ትክክለኛ ታሪክ ነው። የዳኑትም አሉ፣ የተፈወሱትም አሉ። እንደምታዩት ህዝቡ ያው እኔም እንግዲህ ለጊዜው ከእግዚአብሔር ጋር የነገውን ባላውቅም እስከ ጊዜው ድረስ ያው ከግሸን ማርያም ነው የመጣሁት። ከግሸን ማርያም የማር ውሃ ቅድስት ኪዳነ ምሕረት ነው የመጣሁት። ከመጣሁ ያው ብዙ ወራትን አስቆጥሬያለሁ። ክብሩ ይስፋ ለመድኃኔዓለም። በጸበል ብቻ ሳይሆን ቅብአ ሜሮን አለ፣ ቅዱስ አለ። ከግሸን የሚመጣ ቅዱስ መስቀል አለ። ከግሸን የማመጣው ቅብአ ሜሮን እንደዚሁ በአይናችን ስንቀባው የሚያቃጥል ብዙ ሰዎች እያቃጠለ በአይናቸው ስንት ቆሻሻ ከሰው አይን እንዲህ አይነት እንባ አይወጣም። በዚህ በዚህ ምክንያት ነው እያገለገልን ያለነው። ድረስ በበጋም በክረምትም እንደዚሁ ነው፣ አይጎልም አይቀንስም፣ እንደዚሁ ነው። ይሄ እንደምታየው እንግዲህ በቀረጻው እንዳያችሁት ይሄ የታጠረው ሁሉ ገና ያው በክርክር ላይ ነው ያለነው። ሰውየው ይሄ የግለሰብ ነው። ይህን ግለሰብ ብዙ የሃይማኖት ብዙ የሌላ ሃይማኖት ተከታዮች ብዙ ባለሀብቶች እንግዛዎት ባላቸው ሰዓት እኔ ሰማዕቷ ቅድስት አርሴማ ኪዳነ ምሕረት ቅዱስ ሚካኤል ተአምር ታምሜ ስለዳንኩኝ ይህን የመሰለ ቤተክርስቲያን፣ ይህን የመሰለ ግቢ፣ ይህን የመሰለ መሬት ለሌላ ሃይማኖት አልሸጥም፣ እስከምታስተካክሉ ድረስ እጠብቃችኋለሁ ብለው ነው ይኸው በአጥር ታጥሮ ያለው። ላይ እንግዲህ የኢትዮጵያ ልጆች፣ የቤተክርስቲያን ልጆች፣ የኦርቶዶክስ ልጆች እዚህ ላይ ብትደርሱ እውነት የምድሩን እግዚአብሔር ያውቃል፣ በሰማይ ደግሞ ነፍሳችሁ ትማራለች። የጎደለ ካለ እንዲያው ያልተስተካከለ ካለ ያስተካክልላችኋል። እያያችሁት ነው እንግዲህ በሚዲያ ቀረጻ እንደምታዩት እንግዲህ ሜዳው ይሄ ነው። እስካሁን ድረስ የሌላ ሃይማኖት ባለሀብቶች ይመጣሉ፣ ግለሰቦች ይመጣሉ፣ ለአንዳንድ ነገር ለንግድ የሆነ ይመጣሉ። ሰውየው ግን ፈቃደኛ አይደሉም፣ ለነሱ ለመሸጥ ፈቃደኛ አይደሉም። እኔም የምሸጠው ለቤተ ክርስቲያን ነው። ዝም ብዬ እንዳልሰጥ ቤተሰብ አለኝ፣ አስተዳዳሪ ነኝ፣ የምተዳደረውም በዚህ ነው እና ስለዚህ እስካሁን ብዙ ጊዜ እንግዲህ ያው ብዙ አመት እስከ 5 አመት ያው እየጠበቁን ነው ያሉት። እስካሁን ግን ሌሎች ሰዎች ባለሀብቶች እየመጡ የሌላ ሃይማኖት ተከታዮችም ያው የሙስሊም ተከታዮች፣ የመናፍቅ ተከታዮች፣ የሌላ ሃይማኖት ሌሎችም ድርጅቶች እየመጡ ሲጠይቋቸው ሰውየው ፈቃደኛ አይደሉም። እኔ እግዚአብሔር አልፈቀደልኝም እያሉ ነው እየመለሱ ያሉት። ይህ ግቢ ነው እንግዲህ ያው 45 ሚሊዮን የተጠየቀው ይሄ ነው። የእስራኤል አምላክ የእስራኤል ንጉሥ ወቀባእክዎ ቅብአ ቅዱሰ አኀውየሰ ሠናያን ወልሂቃን ወይሠምረቦሙ እግዚአብሔር። ወቀባእክዎ ቅብአ ቅዱሰ ወረከብክዎ ለዳዊት ገብርየ፣ ወረከብክዎ ለዳዊት ገብርየ፣ ወረከብክዎ ለዳዊት ገብርየ ወቀባእክዎ ቅብአ ቅዱሰ እስመ እዴየ ትረድኦ፣ እስመ እዴየ ትረድኦ። በእጅ አይነካም፣ ውሃም አይነካውም። ይህ አሁን የምንቀባው ኃይለ አጋንንትን የሚያርቅ የሚቃወም ቅብአ ሜሮን የሚባል ከታላቁ ገዳም በግብጽ ኦርቶዶክስ ቤተክርስቲያን እንጦንስ ገዳም ነው የሚመጣው ቅብአ ሜሮን።
ስሜ መጋቤ ሰናይ መምህር አስናቀው ካሴ ይባላለሁ። የዚህ ደብር ምክትል ጸሐፊ ነኝ። ይህ ደብር የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 2 ደብረ ገነት ቅድስት አርሴማ ቤተክርስቲያን ይባላል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ ሁሉ ይህንን ድምፅ እንድትሰሙ በእግዚአብሔር ጥሪያችን እናስተላልፋለን። ምክንያቱም መጀመሪያ በዚህ ቦታ ላይ መጥታችሁ የኛን ችግር ተረድታችሁ በጣታችሁና በማየታችን ደስ ብሎናል። የዚች ቤተክርስቲያን ችግርና የዚች ቤተክርስቲያን ዓላማ ይህ የምታዩት፣ ይህ ዙሪያውን የምታዩት ምዕመን መድረሻ ቦታ የጥበት ችግር አለ። ቤተክርስቲያኗ የተጀመረችው በ2005 ዓመተ ምህረት በጸበል ምክንያት ነው። ቦታዋ የቅድስት አርሴማ ቤተክርስቲያን አሁን ያለችበት። ከዛን ጀምሮ እስካሁን ድረስ የቦታ ጥበት ነው ያላት። ቦታዋ በጸበል የምትታወቅ በፈውስ የምትታወቅ ቦታ ነችና ሁላችንም ይህንን የምንሰማ የምናይ ሁሉ ለዚች ቤተክርስቲያን ጥሪ ነው የምናስተላልፈው። ምክንያቱም ጥሪው ምንድነው ሲባል የድረሱልኝ ጥሪ ነው። የድረሱልኝ ጥሪው ምንድነው ሲባል በዚህ ቦታ ላይ የማስፋፊያ ቦታ የቤተክርስቲያኑ ብዙ ችግር ያለባት፣ የጸበል አቀማመጡ ችግር ያለበት፣ የቤተልሔም ችግር ያለበት፣ የጽህፈት ቤት ቢሮ ሰራተኛ መቀመጫ ያጣበት፣ ቦታዋ ከጥበት የተነሳ ለካህናት ማደሪያ የሌለበት፣ ቤተክርስቲያኗ ብዙ ተግዳሮት የገጠማት ናትና ይህንን የምትሰሙ ሁሉ የምታዩ ሁሉ እንድትረዱን በአካልም መታችሁ እንድታዋት ነው ጥሪያችንን የምናስተላልፈው። የአንድ ካሬ ዋጋ 5000 ብር ነው። በተለይ ይሄ የምታዩት ቦታና ይሄኛው የምታዩት ከታች በኩል የምታዩት ቦታ ገንዘብ በማጣታችን፣ ሀብት በማጣታችን፣ ረዳት በማጣታችን አንድ ካሬ 5000 ካሬ 5000 ብር ነውና የምትገዛው። ይህንን ለአንድም ለሁለትም ለሶስትም ለየራሳችሁም 10ም አምስትም የቻላችሁ ይህን ቦታ እንድትገዙልን በዚሁ አጋጣሚ ጥሪያችን እናስተላልፋለን። ምክንያቱም እኛ አልቻልንም። የካህናት ችግር አለ፣ ብዙ ድክመቶች አሉ፣ ብዙ ውጣ ውረዶች አሉና እነዚህን ፈተና አይታችሁ የምታዩ ሁሉ ይህንን ድምጽ የምትሰሙ ሁሉ በእግዚአብሔር ስም እያሳሰብን ክርስቲያኗም ብዙ ፈተናዎች የገጠሟት ብዙ ችግር ያለባት ነውና ይህን ፈተና እንድናልፍ የኦርቶዶክስ እምነት ያላችሁ ሁላችሁም መጥታችሁ እንድትረዱን እናሳስባለን።
ይስፋፋል ብለን ያሰብነው 10,000 ካሬ ነው። 10,000 ካሬ አንድ ሺህ ካሬዋ 5000 ብር ናት። ልናስፋፋ ያሰብነው ግን 10,000 ካሬ ነው። ምክንያቱም ይህን 10,000 ካሬ ያሰብነው የጸበል ቦታው አቀማመጡ ምቹ ባለመሆኑ፣ የቤተልሔሙ ስታንዳርድ ወይም ስርዓተ ቤተክርስቲያኑ የጠበቀ ባለመሆኑ፣ ሶስተኛው የሰንበት ትምህርት ቤት የልጆቻችን ወጣቶቻችን የሚማሩበት የምናስተምርበት ቦታ ባለመኖሩ፣ የካህናት ማደሪያ ባለመኖሩ፣ የካህናት አስተዳደር ጽሕፈት ቤት ሙሉ በሙሉ በዚሁም በመጠለያ ብቻ ያለ በመሆኑ ቦታው ላይ ምንም አለመኖሩ ነው 10,000 ካሬን ለመግዛት ለማስፋፋት ያሰብነውና የአንዷ ካሬ ዋጋ 5,000 ነው። ምክንያቱም ይሄ ድረሱልኝ ጥሪ ነው፣ የድረሱልኝ ጥሪ ነው። ምክንያቱም በዚህ ቦታ ላይ ሌሎች አማኞች መጥተው እየተንዣበቡ ሊገዙ እየተደራደሩ የቦታውን ባለቤት እስካሁን ድረስ ያቆየናቸው እባክህ ለዚህ ቤተክርስቲያን ልትደርስላት ይገባል። ክርስቲያኖች ይችን ቤተክርስቲያን ጥሪዋን ሰምተው የሚያግዙን ሰዎች እስከሚገኙ ድረስ እባክህ ጠብቀን ብለን በኮሚቴ በአገር ሽማግሌ በተወላጆች ይዘን ነው ያቆየነውና ይህንን የምትሰሙ እንድትደርሱልን፣ እንድትረዱን፣ እንድትመጡልን በአካል መታችሁ እንድታዋት ቦታዋን በአካል መታችሁ ስታዩ አሁን ላይ ለካህናት እንኳን በሚያድሩበት ሰዓት መጸዳጃ ባለመኖሩ ልክ በፊት ለፊታችሁ በስተጀርባችን የምታዩት ጊዜያዊ መፍትሄ ይሆናል ብለን ነውና ኮሚቴው እየተሯሯጠ ያለው። የቤተ ክርስቲያኗ ችግር እጅግ ከባድ ነውና እንድትደርሱልን በእግዚአብሔር ስም በእናታችን በሰማዕቷ በቅድስት አርሴማ በወላዲተ አምላክ በእመ አምላክ ጥሪያችንን እናስተላልፋለን።
ይህንን ድምጽ የምትሰሙ በኢትዮጵያ በሌሎች አህጉረ ክፍላተ ሀገራት ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ ቀደም ሲል የተናገሩት አባቴ እንደተናገሩት አሁን የምንገኘው በአዲስ አበባ ሀገረ ስብከት በንፋስ ላፍቶ ክፍለ ከተማ ጀሞ 2 ደብረ ገነት ቅድስት አርሴማና ቅዱስ ሚካኤል ቤተክርስቲያን ውስጥ ነው የምንገኘው። አባታችን እንደተናገሩት እቺ ቤተክርስቲያን ራሷን ችላ መተዳደር ከጀመረችበት ጊዜ ጀምሮ አሁን ሁለተኛ ዓመቷን አስቆጥራለች። ካህናት አገልጋዮች አሉ፣ የቢሮ ሰራተኞች አሉ። እነኚህ ካህናትና አገልጋዮች ደከመን ሰለቸን ሳይሉ በሌሎቹ አድባራት የሚደረገውን አገልግሎት በሙሉ ሳያጓድሉ እያገለገሉ ነው። እያገለገሉ እያለው ደግሞ ክፍያ ይገባቸዋል። ሰው ያለ ምግብ መቆም አይችልም፣ ማገልገልም አይችልም። ስለዚህ አሁን የኛ ትልቁ ችግር የሆነብን ቤተክርስቲያኗ ውስጥ ያለ የገቢ እጥረት ነው። ይህንን የገቢ እጥረት በዚህ የገቢ እጥረት ምክንያት ደግሞ ብዙ ልናከናውናቸው የሚገቡ እና ካህናቱ አባቶቻችንን የሚከፈላቸውን ደመወዝ ለመክፈል የሚያስችለንን ብቸኛው አማራጫችን ቦታ ማስፋፋት ነው። ይህን ቦታ የምናስፋፋው አሁን ከፊት ለፊታችን እና ወደ ታች ወደ ደቡብ በኩል የሚገኝ ወደ 10,000 ሜትር ካሬ ሜትር ቦታ አለ። እሱን በማስፋፋት ለቤተ ክርስቲያን አገልግሎት የሚውሉ መንፈሳዊ አገልግሎት የሚውሉ ስራዎችን ወይም ክፍሎችን እንሰራለን። ለምሳሌ የክርስትና ቤት የለም፣ ጨርሶ የለም። የክርስትና ቤት ተደርጎ የሚገለገለው በጣም ብዙ ሌሎች አገልግሎቶች ሰራተኞች የሚያድሩበት ምግብ የሚበላበት ቦታ ውስጥ ነው። ይሄ የችግር ምንጩ ቦታ ስለሌለን ነው። ቤተልሔሙን እንደምታዩት ቤተልሔሙና ቤተክርስቲያኑም እንደምታዩት ከ4 ሜትር ያላለቀ ርቀት ነው ያለው። ይህን ቤተክርስቲያን ስርዓተ ቤተክርስቲያን የጠበቀ አይደለም። ይህንን ቤተልሔም ራቅ አድርገን ስርዓቱን በጠበቀ መንገድ መስራት ያልቻልነው ቦታ ስላጣን ነው። ቤተልሔሙና የጠበል ቤቱ ግድግዳ ተያይዞ የተሰራ ነው። እንደዚህ ተያይዞ የተሰራበት ዋናው ምክንያት የቦታ እጥረት ስላለ ነው። ስለዚህ አሁን ያለው አገልግሎት አብዛኛው አገልግሎት ከስርዓተ ቤተክርስቲያን ውጭ የሆነ ስለሆነ ይሄንን ችግር ለማቃለል ብቸኛው አማራጭ ቅድም የተናገሩት ቦታውን ማስፋፋት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናት፣ የሰማዕቷ የቅድስት አርሴማ ወዳጆች ይሄንን ችግር ለመቅረፍ ቦታውን ለመግዛት ለአንድ ሜትር ካሬ 5000 ብር ተጠይቋል። ይሄንን ተደራድረ ድርድር ያደረገ ነው ከዛሬ 8 ወር በፊት ነው። ነገር ግን በቤተ ክርስቲያኗ አቅም የሚቻልና አካባቢው ባሉት ምዕመናን የሚቻል ሆኖ አላገኘነውም። ምናልባትም ይሄንን ቪዲዮ ስትመለከቱት በግልጽ የሚታያችሁ ከሆነ ቤተክርስቲያኗ የምትገኝበት ቦታ እጅግ ዝቅተኛ ገቢ ያላቸው ነዋሪዎች ያሉበት ቦታ ስለሆነ ከነሱ አቅም በላይ ሆኗል ቦታውን አስፋፍቶ ለመግዛት። ስለዚህ ይህን ችግር ለመቅረፍ እንደው ቢያንስ የቅድስት አርሴማ ወዳጆች 5000 የቅድስት አርሴማ ወዳጆች ብትኖሩ ቢያንስ እያንዳንዳችሁ እንኳ 21,670 ብር ብትከፍሉ ቦታውን አስፋፍተን የምንፈልጋቸውን ቢሮዎች እና የአገልግሎት መስጫ ቦታዎችን ሰርተን አጠናቀን የካህናትን ደመወዝ በቋሚነት የቤተክርስቲያኗን የገቢ ችግር መፍታት በሚያስችል ደረጃ ላይ መገኘት እንችላለንና በቅድስት አርሴማ ስም፣ በቅዱስ ሚካኤል ስም፣ በእናታችን በቅድስት ኪዳነ ምሕረት ስም እንማጸናችኋለን። ለቤተክርስቲያናችን ድረሱላት። በዚህ ቦታ እጅግ በጣም ብዙ ገቢረ ተአምራት የሚፈጸምበት ትልቅ ጸበል ነው ያለው። ቤተክርስቲያን ከመመስረቱ በፊት በቤተክርስቲያን የተሰራችበት ቦታ ላይ ቤተክርስቲያን እንደሚሰራበት የእግዚአብሔር ቦታ እንደሆነ ለባለመሬቷ በራእይ ለልጆቿ በራእይ እየተነገረ የተመሰረተ ቦታ ነው። በእርግጥም በቤተክርስቲያናችን አስተምሮ መሰረት ቤተክርስቲያን የሚታነጽበት ቦታ የአምላካችን የኢየሱስ ክርስቶስ ደሙ የነጠበበት ቦታ ነው ብሎ የሚታሰብ እና የሚታመን ቢሆንም የዚህ ቦታ አመሰራረት ግን እጅግ ልዩ ነው፣ ድንቅ ነው። መታችሁን መጎብኘት ትችላላችሁ። ስለዚህም ድጋሜ እንማጸናለን በሰማዕቷ በቅድስት አርሴማ ስም ይህንን ችግር እንድትቀርፉልን የምትችሉትን ሁሉ ትብብር እንድታደርጉልን እንማጸናለን። እናመሰግናለን።
ይህ እንደምታዩን ነው። የጀሞ 2 ቅድስት አርሴማ ቅዱስ ሚካኤል 2015 አንስተን ደሞዝ የለንም፣ ካህናቱም የለውም። አገልግሎቱ ከሙላው በላይ ነው ያለ አገልግሎቱ። ስብሐተ ነግሁ አይታጎልም፣ ሁሉ አይታጎልም፣ ቅዳሴው አይታጎልም። አሁን በችግር ላይ ነው ያለነው። አሁን ዛሬ በሱባኤም እኮ መጥቶ የሚያይን ካለ የሚበላ የሚጠጣ መጠለያም የለው። ጸበሉም ታውታላችሁ ከቤተልሔሙ ጋር ሆኖ እኛም ራይ ብናይም ማንስ ይሆናል ያለ አቅም አይሆንም። እና ይህንን መታችሁ ብትጎበኙን መሬቱ ስላጠረን ሁሉ ስላጠረን ሁሉም ስለቸገረን ታውናላችሁ። ስለ ቅድስት አርሴማ፣ ስለ ቅዱስ ሚካኤል፣ ስለ ነቢያት፣ ስለ ሐዋርያት ብላችሁ እጃችሁን እንድትሉን አደራ እላለሁ። ስለ ቅድስት አርሴማ ልጆች፣ ስለ ቅድስት አርሴማ፣ ስለ ቅዱስ ሚካኤል ልጆች እስቲ እያያችሁን ነው። እጃችሁን እርዱልን እናቶች፣ አልቦናችሁ በሕይወታችሁ አወጭም በዳሪም በቅርብም ያላችሁት ስለ ቅድስት አርሴማ ስለ ቅዱስ ሚካኤል ዝቅ ብዬ ለምናችኋለሁ፣ ዝቅ ብዬ ለምናችኋለሁ። ድረሱልኝ እስቲ ልጆች።
ውድ ኦርቶዶክሳውያን እንግዲህ እንደምታዩዋቸው ናቸው። አባቶቻችን እያለቀሱ ነው። የሚበሉትም የላቸውም፣ ደሞዝም እየተከፈላቸው አይደለም። ስለዚህ ኦርቶዶክሳውያን ልንደርስላቸው ይገባል። በቅድስት አርሴማ፣ በቅድስት አርሴማ እናንተ መርዳት እንኳን ባትችሉ ለ10 ሰው ይሄን መልእክቴን share share እያደረጋችሁ ለመላ ኦርቶዶክሳውያን አድርሱልኝ። መላ ኤርትራውያንና እንዲሁም ኢትዮጵያውያን ይህንን መልእክታችንን ለሁሉም ሰው share እያደረጋችሁ አባቶቻችንን እንታደጋቸው። ስለ ቅድስት አርሴማ፣ ስለ ቅድስት አርሴማ፣ ስለ ቅድስት አርሴማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ የምህረት አምላክ በሰላም አስጀምረህ በሰላም ሱባኤያችን እንድታስፈጽመን። እንግዲህ የዚህ ደብሩ ታላቁ ደብረ ገነት አርሴማና ቅዱስ ሚካኤል ደብር አስተዳዳሪ ነኝ። መልአከ ገነት ቆሞስ አባ ገብረ ሚካኤል ተስፋ ሆነኝ ይባላለሁኝ። ወሩ ውስጥ ግን ያየሁት ትንሽ ሳይሆን ከፍ ያለ ፈተና ነው ያየሁበት። ካህናት የሚከፈል የለም። እጅግ እጅግ አስቸጋሪ ነው። ያለ ዳቦ ሰው ማስተዳደር በጣም እጅግ ይከብዳል ልጆቼ። እና ያው እንደተተባበሩኝ በእግዚአብሔር ስም በሰማዕቷ አርሴማ፣ እንግዲህ ስለ ቅድስት አርሴማ፣ ስለ ቅድስት አርሴማ፣ ስለ ቅድስት አርሴማ፣ ስለ ቅድስት አርሴማ፣ ስለ ቅዱስ ሚካኤል።
ይኸው አባቶቻችን አለቀሱ። እባካችሁን ከመስቀላቸው ስር ሁነን እንዲሁ እያለቀስን ነው እና አባቶቻችን ሊራቡ አይገባቸውም፣ ደሞዛቸው ሊከፈላቸው ይገባል። ስለዚህ እባካችሁን ስለ ቅድስት አርሴማ፣ ስለ ቅድስት አርሴማ ብለን ኦርቶዶክሳውያን ይህን መልእክታችንን share share እያደረጋችሁ እነዚህን አባቶች እንድንታደግ ስንል በቅድስት አርሴማ ስም እማጸናለሁ።